Power of Your Subconscious Mind ምዕራፍ 11፣ የኃይል universe ምሪት። በርካታ ሳይንቲስቶች የውስጠ ህሊና ጠቀሜታን የተረዱ ናቸው። ኤዲሰን፣ ማርኮኒ፣ አንስታይን ወዘተ የውስጠ ህሊና ኃይል በአግባቡ የተጠቀሙ ናቸው። በዘመናዊ ዓለም አስደማሚ የሆኑ ሳይንሳዊና ቴክኖሎጂያዊ ውጤቶችን እንዲያገኙ ወይም እውን እንዲያደርጉ የረዳቸው ይህ ረቂቅ ኃይል ነው። ጥናቶች እንዳረጋገጡት የውስጠ ህሊና ኃይል የመጠቀም ችሎታ በእያንዳንዱ ሳይንሳዊ ግኝት እና ታላቅ ስኬት ላይ ተጽዕኖ አለው። እጅግ አስደናቂ ከሆኑ ምሳሌዎች ውስጥ አንዱ ታዋቂው ኬሚስት ፍሬድሪክ ቫን በኬሚስት ሕይወቱ ላይ ያጠነጠነው ነው። ይህ ሳይንቲስት ለበርካታ ዓመታት ስድስት የካርቦን እና የሃይድሮጅን አተሞችን የያዘውን የቤንዚን ኬሚካልን ቅርጽ ለመረዳት ብርቱ ጥረት ሲያደርግ ነበር። ሆኖም ግን እንቆቅልሹን በመፍታት ፈንታ ነገሩ የበለጠ ይወሳሰብበት ነበር። በመጨረሻም ሞክሮ ሞክሮ ሲያቅተውና የድካም ስሜት ሲሰማው ኃላፊነቱን ለውስጠ ህሊናው አስተላለፈ። ወደ ለንደን ለመጓዝ አውቶቢስ ሊሳፈር ሲል ውስጠ ህሊናው አንዳች ሐሳብ ወደ አእምሮ ብልጭ እንዲል አደረገ። ይኸውም እባብ የራሱን ጅራት ለመንከስ ሲጠማዘዝ ዙሪያውን ሲዞር ተመለከተ። ከውስጠ ህሊናው የመጣው ይህንን መልእክት ግኝት በተለየ አቅጣጫ እንዲመለከት ምክንያት ሆኖታል። በዚህም ለረጅም ጊዜ ሲፈልገው የቆየውን የቤንዚን ቀለበትን የተባለውን ክብ የአቶም መዋቅር ለመጀመሪያ ጊዜ የተገኘው እንዲህ ባለ መልኩ ነበር። የውስጠ ህሊና አሰራርን በሚመለከት ገለጻ በማደርግበት ክፍል ውስጥ የነበረ አንድ ሰው እንዲህ ብሎ ነበር። ለደረሰበት ችግር መፍትሄውን ያመጣለት ጠዋት ከእንቅልፉ ተነስቶ ጺሙን በሚያስተካክልበት ጊዜ ነበር። ለዚህ ደግሞ ምክንያቱ የነበረው ጺሙን ሲያስተካክል በነበረበት ጊዜ ራሱን ፈታ ዘና አድርጎ ነበር። ከዚያም በክህሎትና በትየለሌ እውቀት የታጨቀው ውስጠ ህሊናው ከተደበቀበት ወጣ። ይህ ሰው ለደረሰበት ችግር ኮስተር ያለና ጠንከር ያለ ትኩረት ሰጥቶት ነበር። የሚከተሉትን ትዕዛዞች በመከተል ውጤት አግኝቷል። ማታ ወደ መኝታው እየሄደ ሳለ እንዲህ ይላል። አሁን እኔ የኔን ጥያቄ ወደ ጥልቁ አእምሮዬ አስተላልፋለሁ። ለዚህም ምላሽ እንዳለው በሚገባ አውቃለሁ። በመጀመሪያው ምዕራፍ ላይ እንደነገርኳችሁ ውስጠ ህሊና ጠዋት 6 ሰዓት ላይ ከእንቅልፍ ይቀሰቅሳል። ምክንያቱም ማታ ወደ መኝታ ከመሄድ በፊት ጠዋት 6 ሰዓት ላይ ለመነሳት እያሰብክ ስለነበር ነው። በተመሳሳይ መልኩ የተትረፈረፈ እውቀት ባለቤት የሆነው ውስጠ ህሊና ምላሹን በሚገባ በማዘጋጀት ለዚህ ሰው መልስ ሰጠው። አሁን በራስህ ባንክ ውስጥ ደስታን፣ ፍቅርን፣ ሰላምን እንዲሁም መልካምነትን ማስቀመጥ ጀምር። አእምሮን በእነዚህ ነገሮች ወጥረው። ከዚያም ውስጠ ህሊና ወለዱን ይሰጥሃል። ካለምከውና ከተመኘኸውም በላይ ብዙ እጥፍ ያጎላዋል። ለችግርህ መፍትሄ ማምጣት በተሳነ ጊዜ ስለ ችግሩ በድጋሚ ገንቢ በሆነ መልኩ በጥልቀት አስብ። እምትፈራና እምትጨነቅ ከሆነ ግን ስለ ችግሩ በሚገባ እያሰብክ አይደለም ማለት ነው። በዚህ ስሜት ውስጥ ሆነህ ማሰብ ያዳግትሃል።
ትክክለኛ ሀሳቤ ነገሩ ምንም ይሁን ምን፣ ማለትም ትክክለኛ ሀሳቤ በውስጡ እውነትን፣ ታማኝነትን፣ ፍቅርን እንዲሁም መልካም አቀራረብን አካቶ የያዘ ነው። እውነተኛ አስተሳሰብ ከፍርሃት የጸዳ ነው። በጣም ፈሪ እንድትሆን መንስኤ ወይንም ምክንያቱ ያለህ መረጃ የሐሰት ጽንሰ ሐሳብ የያዘ መሆኑ ነው። ወይም ደግሞ ለነገሮች ያለህ አመለካከት የተንጋደደ መሆኑ ነው። ምናልባት ውጫዊ ነገሮች፣ ሁኔታዎች ወዘተ እንደሚቆጣጠሩ ታምን ይሆናል። እነዚህ ደግሞ ለጉዳት የሚያጋልጡ ናቸው። አንተ ከአካባቢህ ብሎም ከሁኔታዎች የበላይ አለቃ መሆንህን አስታውስ። ልትከተለው የሚገባ ማንኛውም ጉዳይ ላይ መመሪያ ለማግኘት የሚረዳህን ቀላል ቴክኒክ ከዚህ በታች ቀርቦልሃል። አእምሮህን ሰላማዊ ስሜት ውስጥ አስገባው። ሰውነትህንም ዘና ፈታ እንዲል ንገረው። ይህንንም ሊቀበል ይገባል። ስራ የራሱ የሆነው አስተውሎ ሆነ እውቀት የለውም። ሰውነትህ ያንተን እምነቶችና ስሜቶችን ቅርጽ የሚይዝ ካሴት ነው። ትኩረትህን ሰብስብ። ከዚያም ለችግርህ መፍትሄ ላይ አነጣጥርና ውጫዊውን አእምሮ ወይንም ህሊናህን አጋር አድርገህ ችግርህን ለመፍታት ሞክር። ትክክለኛው መፍትሄ ስታገኝ እንዴት እንደምትደሰት ወይንም ደስተኛ እንደምትሆን አስብ። አሁን ትክክለኛ መልሱ የኔ ሆኗል። ውስጠ ህሊናዬ መልሱን በሚገባ እንደሚያሳውቀኝ አውቃለሁ። አሁን በመፍትሄ ስሜት ውስጥ ሁን። ትክክለኛው መፍትሄ ያንተ ሆኖ ቢሆን የነበረውን ስሜት አጣጥመው። አእምሮህን ዘና ባለ መልኩ በዚህ mood ውስጥ እንዲጫወት አድርገው። ከዚያም ቆንጆ እንቅልፍ ተኛ። ምናልባትም ካሰብከው ጊዜ ቀደም ብሎ እንቅልፍ ሊወስድ ይችላል። ቢሆንም ግን ስለ መልሱ እያሰብክ መሆን አለበት። ምንም አይነት ጊዜ መቃጠል የለበትም። ከእንቅልፍህ በነቃ ጊዜ ምላሹን ካላገኘኸው በሆነ ነገር ላይ ራስህን busy አድርግ። ምናልባትም ራስህን በሌላ ጉዳይ ስትወጥረው መልሱን በአእምሮህ ሊመጣልህ ይችላል። ውስጠ ህሊና መመሪያ ለመቀበል ሁልጊዜም ቀላሉ መንገድ ወይንም ዘዴ ተመራጭ ነው። አሁን ነገሮች አስቸጋሪ ሆነዋል፣ ምላሹን በፍጹም አላገኝም በሚል መልኩ ስለ ችግርህ በፍጹም አታስብ። ወይንም ደግሞ ምንም አይነት የመፍትሄ ጭላንጭል አላየሁም፣ ምንም ተስፋ የሌለው ጉዳይ ነው እያልክ ስለ ችግርህ አታሰላስል። ሕጉን እያገለባበጥከው ነውና ያደረግከውን መልካም ነገር ጤናውን እያወክ ነው። ውስጠ ህሊና እውቀትና አስተውሎ ማለትም ህሊና ሁሉንም ነገር እንደሚያውቅ፣ እንደሚያይ እንዲሁም ነገሮችን ወደ ተግባር መቀየር እንዲችል ለመጠቀም ወይንም ጥቅም ላይ እንዲውል ለማድረግ ስለ መልሱ ብቻ አስብ። ውስጠ ህሊና የመፍጠር ኃይል ያለው ሲሆን በህሊና የተሰጠውን ትዕዛዞች ለመቀበል ፈቃደኛ ይሆናል። ይህንን ቀላል እውነታ ሁልጊዜም አስታውስ። ውስጠ ህሊና የመምረጥ ኃይል የለውም። በህሊና የተመረጡ ሐሳቦችን ወደ ተግባር ለመቀየር ይንቀሳቀሳል እንጂ። ያንተን አመለካከቶችና እምነቶችን ለመቀበል በሕይወት ውስጥ በገሃድ እንዲንጸባረቁ ያደርጋል። ይህ ደግሞ የውስጠ ህሊና ገደብ የለሹ የፈጠራ ኃይል ነው። ልብ ልትል የሚገባው ጉዳይ ሁልጊዜም በአንድ ጀንበር መፍትሄ እንደማይገኝ ነው። ምናልባትም ምላሹ ለሳምንታት ወይንም ለወራት ያክል ላይከሰትልህ ይችላል። ቢሆንም ግን ተስፋ አትቁረጥ። ከመተኛት በፊት ችግሩን ወይንም እንቆቅልሹን ወደ ውስጠ ህሊና አሳልፈው። ከዚህ በፊት አድርገከው የማታውቅ ከሆነ ምላሹ ለመዘግየቱ አንደኛው ምክንያት ምናልባትም ነገሩን እንደ ትልቅ ችግር አድርገህ ወስደው ይሆናል። ምናልባትም የችግሩን መፍትሄ ለማግኘት ረጅም ጊዜ ይወስዳል ብለህ አምነህ ይሆናል። ውስጠ ህሊና ጊዜና ቦታ አይገድበውም። ወደ መኝታ ስታመራ አሁን ምላሹን እንዳገኘ አምነ ይሁን። ምላሹን ወደፊት አገኘዋለሁ ብለህ አታስብ። ውጤቱን እንደምታገኘው ፈጽሞ እምነት ይኑርህ እንጂ። ከኃይል universe ምሪትን እንዴት መቀበል ይቻላል? እዚህ ጋር ከውስጠ ህሊና ምላሽ ለማግኘት የሚያስችልህ ቀላሉ ዘዴ ቀርቦልሃል። ስለምትፈልገው ነገር በተመስጦ አስብ። ለምሳሌ ምላሹ አስገራሚ መፍትሄ ወይም ደግሞ ትክክለኛ ውሳኔ ለማግኘት ተመራጩ ጊዜ ከእንቅልፍ በፊት ያለው ሰዓት ነው። አካልህን ዘና አድርገው፣ የአእምሮህን ሞተሮች ቀስቅሳቸው። ልትተኛ እንደሆነ ለራስህ ንገረው። እንቅልፍ እንቅልፍ የሚል ስሜት ያድርብሃል። ይሁን እንጂ አእምሮ አሁንም ስለ ጉዳዩ እንቅስቃሴ የመረዳትና ትኩረትህንም መምራት ይችላል። በዚህ የሰመመንና የተመስጦ ስሜት ውስጥ ስትሆን ውስጠ ህሊና ጥያቄህን፣ ችግርህን እንዲቀበል ታደርገዋለህ ማለት ነው። ይህ የአልፋ ወይንም የውስጠ ህሊናን የማለፍ ሂደት ከላይ ባየነው መልኩ ተግባራዊ ይሆናል። ምንም ተቀናቃኝ አይኖረውም። አንተ የምትጠቀመው የግል ችሎታ ከቶውኑ አይኖርም። የመጨረሻውን ውጤት ወይንም መፍትሄ እንዲሁም የነፃነትን ስሜት አሰላስለው። ይህንንም ቀለል ባለ መልኩ አድርገው። ቀላል የሕፃን ልጅ አይነት ተአምር ፈጣሪ እምነትን ገንዘብ ይሁን። ከችግርህ ነፃ የሆነ አንተነትህን ሳለው። ከመንገድህ የትኛውንም አይነት አፍራሽ ነገሮችን ቆርጠህ አውጣ። ቀላሉ ዘዴ ሁሌም ተመራጭ ነው። አንድ ምሳሌ ላቅርብልህ። አንድ ጊዜ በጣም ውድ የሆነ ቀለበት ጠፋብኝ። ቀለበቱ ከቤተሰብ ለረጅም ዘመናት ሲተላለፍ የኖረ ማስታወሻ ነው። ቅርጽም ነው ልለው እችላለሁ። በየቦታውም ብፈልገው ላገኘው አልቻልኩም። ከዚያም ለውስጠ ህሊናዬ እንዴት እንደምነግረው መለማመድ እንዳለብኝ ወሰንኩ። ማታ ልተኛ ስል ለሆነ ሰው እንደምነግረው ለውስጠ ህሊናዬ ነገርኩት። ከመተኛቴም በፊት ለውስጠ ህሊናዬ ያልኩት ይህን ነበር። አንተ ሁሉን ነገር ታውቃለህ። ቀለበቱ የት እንዳለ ታውቃለህ። እናም አሁን የጠፋብኝን ቀለበት የማገኝበትን ስፍራ ትጠቁመኛለህ። ጠዋት ስነቃ ጆሮዬ ውስጥ ድንገት ሮበርትን ጠይቂው የሚል ቃል አቃጨለብኝ። ምንም እንኳን ሮበርትን እንዳየሁት መጠየቁ እንግዳ ነገር ቢሆንብኝም የውስጤን ትዕዛዝ መከተል ነበረብኝ። ሮበርት አዎ አግኝቼዋለሁ። ከቤቱ ፊት ለፊት ባለው መንገድ ላይ ወድቆ ነው ያገኘሁት። አሁን ቁም ሳጥን ውስጥ ነው ያለው። የሚጠቅም ስላልመሰለኝ ለማንም አልነገርኩም አለኝ። ከተማመንክበት ውስጠ ህሊና ሁሌም ቢሆን ላንተ ምላሽ አያጣውም። በአንድ ወቅት የኔ ትምህርታዊ ንግግር ይከታተል የነበረ ወጣት ይህንን መሰል ተሞክሮ አለው። ይህ ወጣት አባቱ ወደዚያኛው ዓለም ቢያልፍም ለልጁ ምንም አይነት ኑዛዜ አልተውለትም ነበር። ቢሆንም ግን አባታቸው በሕይወት ሳለ ሁሉን ሊያስደስት የሚችል ኑዛዜ ለእርሷ ተናግሮ እንደነበር እህቱ ብትነግረውም የኑዛዜውን ወረቀት ማግኘት ግን እጅግ አዳጋችና ተስፋ አስቆራጭ ሆኖበት ነበር። ለአእምሮአዊ ውስጠ ህሊናን በተመለከተ በነበረው ዝግ class ውስጥ ይህ ወጣት የሰማውን ነገር በተግባር እንዲለማመድ ታዘዘ። ወደ መኝታው ሲሄድ ለውስጠ ሕሊናው እንዲህ ሲል ተናገረ። ኑዛዜውን የማገኝበትን ጉዳይ ለውስጠ ሕሊናዬ ትቼዋለሁ። የኑዛዜው ወረቀት የት እንዳለ ውስጠ ሕሊናዬ ስለሚያውቅ እሱ ያለበትን ያሳውቀኛል። ከዚያም ጥያቄ ወደ አንድ ቃል በማጠቃለል ምላሹን ደጋግሞ ጮክ ብሎ ተናገረ። እንቅልፍ እስኪጥለውም ድረስ ምላሽ ሲል ጠየቀ። ታዲያ ይህ ተማሪ በዚህ ምሽት እውነተኛ ህልም ወይንም ራዕይን ተመለከተ። ይኸውም በሎስ አንጀለስ ከተማ ውስጥ የሚገኘው የአንድ ባንክ ስም አየ። የባንኩን አድራሻ ነበር ያየው። በዚህ መሰረት ጠዋት ሲነጋ ወደዚያ ቀና። ከዚያም የእሱን ችግር በሙሉ የፈታ የአባቱ ስም የተመዘገበበት ሚስጥር ሳጥንን ተቀብሎ ወደ ቤቱ ተመለሰ። ምዕራፍ 12፣ የድብቁ አእምሯችን የእንቅልፍ ድንቅ ተአምራት። ከ24 ሰዓት ውስጥ 8ቱን ሰዓት ወይም የዕድሜያችንን አንድ ሶስተኛ በእንቅልፍ ነው የምናሳልፈው። ይህ የማይናወጽ የተፈጥሮ ሕግ ነው። እንቅልፍ መለኮታዊ በሆነ መልኩ ለበርካታ ችግሮቻችን መፍትሄ ወይንም ምላሽ የምናገኝበት በእንቅልፍ ልባችን ነው። በርካታ ሰዎች በስራ ሲደክም የዋለው ሰውነታቸውን ለማሳረፍ ወደ መኝታ እንደሚያመሩና በዚህም የእንቅልፍ ሰዓት የአቅም ግንባታ ሂደት ቦታውን እንደሚይዝ ያምናሉ። ይህ በጣም የተሳሳተ ግንዛቤ ነው። በእንቅልፍ ሰዓት ምንም የሚያርፍ ነገር የለም። ልብህ፣ ሳምባ፣ መላው አካላትህ በእንቅልፍ ጊዜ እንኳን ስራቸው አይስተጓገልም። ከእንቅልፍ በፊት የተመገብከው ምግብ ተፈጭቶ ልሞ ከሰውነት ጋር ይዋሃዳል። ቆዳህም ላብ ማመንጨቱን አያቋርጥም። ጥፍርህና ፀጉርህም እንዲሁ እድገታቸው አይስተጓጎልም። ለምን እንተኛለን? ዶክተር ጆን ቢግሎ በእንቅልፍ ላይ ከፍተኛ ጥናት ካደረጉ ምሁራን የቀደመውን ስፍራ ይይዛሉ። እንደ ዶክተር ጆን ምርምር በእንቅልፍ ሰዓት የአይን፣ የጆሮ፣ የአፍንጫ፣ የምላስ ነርቮች እንዲሁም የአእምሮ ወይንም brain በንቃት ስራቸውን እንደሚያከናውኑ አረጋግጠዋል። እንቅልፍ ጠቀሜታ። ንቁ የአእምሯችን ክፍል ቀኑን በሙሉ በተለያዩ ጉዳዮች ሲጨነቅና ሲዋከብ ይውላል። ስለዚህም ከነዚህ ሁኔታዎችና በአጠቃላይ ከነባራዊ ዓለም በተወሰነ ደረጃ መራቅ ይኖርበታል። ይህንን ስናደርግ በየዕለቱ የሚገጥሙንን ችግሮች ለመቋቋምና መፍትሄ ለማግኘት ጊዜ እናገኛለን። ይህ ራሳችንን በተወሰኑ የሰዓታት ልዩነት ከገሃዱ ዓለም ግርግርና ሽብር ማግለል ነው። በዚህ ሰዓት የስሜት ህዋሶቻችንን የምንርቅ ሲሆን ከድብቁ አእምሯችን ክፍል ግን የበለጠ ግንኙነት ይኖረናል። የእንቅልፍ ማጣት ውጤቶች። እንቅልፍ ማጣት ተቆጪ፣ ነጭናጫ፣ ድብርታም እንዲሁም ለአእምሮ ቀውስ ይዳርጋል። የሰው ልጅ በጠቅላላ ቢያንስ በየዕለቱ 6 ሰዓት እንቅልፍ ያስፈልገዋል። ብዙ ሰዎች ግን የበለጠ ጤናማ ለመሆን ከዚህም በላይ እንቅልፍ ማግኘት አለባቸው። ትንሽ መተኛት ብቻ እንደሚበቃ የሚያምኑ ሰዎች ራሳቸውን እያሞኙ ናቸው። ስለ እንቅልፍ ሂደትና እጦት ያጠኑ ተመራማሪዎች የእንቅልፍ እጦት ለአእምሮ ቀውስ እንደሚዳርግ አረጋግጠዋል። በእንቅልፍ ጊዜ በመንፈስ ኃይል የተሞላ መሆንህን ልብ በል። የተመጠነ እንቅልፍ በሕይወት ውስጥ ደስታና ሰላምን ያመጣል።
በእንቅልፍ ወቅት የሚገለጥ ምክር። ዘወትር ማለዳ የማስተላልፈውን ፕሮግራም የምትከታተል ሳንድራ የምትባል ወጣት ኒውዮርክ ከተማ አንድ ድርጅት ውስጥ ብትቀጠር አሁን ከምታገኘው ደሞዝ እጥፍ ክፍያ ልታገኝ እንደምትችል ነገረችኝ። ይህንን አዲስ ስራ ለመቀበል ወይንም ላለመቀበል መወሰን አልቻልኩም ነበር። ከመተኛቷ በፊት እንደሚከተለው ጸለየች። ጥበብ ምንጭ የሆነው ውስጠ ሕሊናዬ ለእኔ ትክክለኛውንና የተሻለውን ያውቃል። የእርሱ አቅጣጫ ሁሌም ወደ ሕይወት ጎዳና ነው። ሁሌም ቢሆን የሚገልጽልኝ ትክክለኛ ውሳኔዎችን በመሆኑ እንደሚያመጣልኝና ገና ቀድሜ ለማውቀው በጎ ምላሹ ከወዲሁ ምስጋናዬን አቀርባለሁ። ይህንን ጸሎት ዘወትር ምሽት ወደ መኝታዋ ከመሄዷ በፊት በለሆሳስ ድምፅ ደጋግማ ደጋግማ ጸለየች። አንድ ቀን ማለዳ ከእንቅልፏ ስትነቃ አዲሱ ሥራ እንዳትቀበል ውስጧ ነገራት። የውስጧን ትዕዛዝም ተቀብላ ስራውን ውድቅ አደረገችው። ይህ ውሳኔዋም ትክክለኛ መሆኑን በኋላ የተከሰቱ ሁኔታዎች አረጋግጠውላታል። የሥራ ጥያቄ ከቀረበላት ጥቂት ወራት በኋላ ካምፓኒው ከስሮ መዘጋቱ ነው። አእምሮ ወይንም conscious mind ተጨባጭ ነገሮችን በማመዛዘን ትክክል ሊሆን ይችላል። ይሁን እንጂ ረቂቅ የሆነው አስተውሎ ያለው ውስጠ ሕሊና የካምፓኒውን ችግር ቀድሞ መረዳቱ ከዚያም ውሳኔ ላይ እንድትደርስ አስችሏታል። ከአደጋ መጠበቅ። ለመተኛት ስትዘጋጅ በትክክለኛ ድርጊት የምትጸልይ ከሆነ ውስጠ ሕሊና አቅጣጫ ይጠቁምሃል፣ እንዲሁም ይጠብቅሃል። ከብዙ ዓመታት በፊት በሩቅ ምስራቅ ውስጥ ማራኪ ሥራ አግኝቼ ነበር። በዚህም ለምሪትና ለትክክለኛ ውሳኔ እንዲህ ስል ነበር የጸለይኩት። በውስጤ ያለው ጥልቅ አስተውሎ ማንኛውንም ነገር ያውቃል። ትክክለኛ ውሳኔ በመለኮታዊ ስርዓት ይገልጥልኛል። መልሱም ሲመጣልኝ አውቃለሁ። ይህንን ቀላል ጸሎት ከመተኛቴ በፊት ስደጋግመው ቆይቼ አንድ ሌሊት በሕልሜ አንድ የድሮ ወዳጄ ወደ እኔ ሲመጣ አየው። ከዚያም በእጁ የያዘው ጋዜጣ ገለጥ ገለጥ አደረገና እንዲህ አለኝ፣ ይህንን ርዕስ አንብበው፣ እግርህን እንዳታነሳ። የጋዜጣው ርዕስ እንደሚያሳየው በአካባቢው ብጥብጥ፣ ረብሻ፣ የማይቆም የእርስ በርስ ግጭት መስፈኑን ነው። ይህም አሁን የተጀመረ ሳይሆን የቆየ መሆኑን፣ በአሁን ሰዓት ወደ ለየለት ጦርነት መሸጋገሩን የሚዘግብ ነው። ውስጠ ሕሊና በሁሉም ረገድ ብልህ ነው። ሁሉንም ነገሮች በሚገባ ያውቃል። ምንጊዜም ካንተ ጋር ይነጋገራል። ቀደም ሲል የጠቀስኩት ህልም ያለምንም ጥርጥር የማከብረው ሰው በእኔ ጉዞ በማሰብ ዙሪያ ሊኖረው የሚችለውን አስተያየት ውስጠ ሕሊናዬ አስቀድሞ የተላከልኝ መልስ ነው። ለአንዳንዶች ማስጠንቀቂያ የሚመጣው በእናታቸው በህልም ተከስታ ስታስጠነቅቃቸው ማየት ሊሆን ይችላል። እናቱ ከዚህ ወይንም ከዚያ ቦታ እንዳትሄድ ብላ ትነግረዋለች። አንዳንድ ጊዜ የእግር ጉዞ በምታደርግበት ወቅት ውስጠ ሕሊና ያስጠነቅቅሃል። የእናትህን ወይንም አንድ የምትወደውን ሰው ድምፅ እንደሰማ ታስባለህ። ከዚያም እርምጃህን ገታ በማድረግ የድምፁን አቅጣጫ ለማወቅ ዞር ዞር ትላለህ። በኋላም በወጣህበት መንገድ ጉዞህን ከቀጠልክ የሆነ ዕቃ ወይንም ሌላ ቁስ ከአንድ ሕንፃ ወይንም አፓርትመንት ላይ ተምዘግዝጎ መጥቶ መሃል አናትህን ሊለው ይችላል። በዓለም ዙሪያ ያሉ አያሌ ሰዎች ነገሮች ከመከሰታቸው በፊት እንደሚያውቁ፣ ብዙ ጊዜም በህልማቸው ተመርተው ከአደጋ ራሳቸውን እንደሚጠብቁ አያሌ መረጃዎችን በማሰባሰብ አረጋግጠዋል።